ሻሎም፣ ሐዋርያ ዘላለም ነኝ። ይህ አጫጭር መልእክትና ትምህርት የማስተላልፍበት የ YouTube ቻናሌ ነው። እንዲሁም የእናንተን ጥያቄ የምመልስበት ነው። ማንኛውም መንፈሳዊ ጥያቄ ካላችሁ በታች ባለው በ comment ስፍራ ላይ ብታስቀምጡልን ለሚቀጥለው የትምህርት ርዕሳችን ተጠቅመንበት መልስ እንሰጣችኋለን። ወይንም በፌስቡካችን መላክ ትችላላችሁ። Inbox ብታደርጉልን መልስ እንሰጣችኋለን። ዛሬ የጀመርነው የጸሎት ትምህርታችንን የምንቀጥልበት ፕሮግራም ነው ያለን። ይህ ፕሮግራም ነው ያለን። ይህ አሁን ደግሞ የምንመለከተው ጸሎት ውጤት የሚያመጣ ተግባራዊ ስራ ነው፣ የእምነት ድርጊት ነው የሚለውን ሀሳብ ነው የምናየው። በጣም ብዙ ሰው መንፈሳዊ ነገር ማድረግ ምን ማለት እንደሆነ ብዙ understand አያደርግም። መንፈሳዊ ነገር ላይ ማተኮር ማለት፣ መንፈሳዊ ነገርን መለማመድ ማለት፣ መንፈሳዊ ነገርን በህይወቱ ላይ ቀዳሚ አድርጎ መስራት ማለት ምን ማለት እንደሆነ ብዙ ሰው አያውቅም። ምክንያቱም ስትመለከቱት ፍጥረታዊ የሆነ ዓለም አለን። በዚህ ፍጥረታዊ ዓለም ውስጥ የሚኖሩ ሰዎች ማድረግ የሚፈልጉትን ነገር በፍጥረታዊ ስርዓት ያደርጋሉ። መንፈሳዊ ደግሞ ዓለም አለ። መንፈሳዊ የሆኑ ሰዎች በመንፈስ እንዴት ነው የሚመላለሱት? እንዴት ነው መንፈሳዊ ነገር የሚደረገው የሚሰራው? አንድ ጊዜ ቤተ ክርስቲያን ታሪክ ላይ በሐዋርያት ሥራ ምዕራፍ 6 ላይ አንድ ነገር ተፈጠረ። ሰዎች ነገራቸውን እየሸጡ ያላቸውን እያከማቹ በአንድነት እየኖሩ ቤተ ክርስቲያን በህብረት እየተከፋፈለች መኖር ጀመረች። ያን ጊዜ ከግሪክ ሀገር የመጡ ከሌላ አካባቢ የመጡ ሰዎችን እዛ የሚኖሩ ሰዎች ምግብ ሳይሰጧቸው ምናምን ችላ አሏቸው ማለት ነው። ስለዚህ አገልጋዮቹ ቤተሰቦቻችን እየተጎዱ ነው ብለው complain አቀረቡ። ያንን ያቀረቡትን complain ሐዋርያት ተሰብስበው መልስ ሰጡበት። ወገኖች ሆይ እኛ መንፈሳዊውን ነገር ትተን ወደዚህ ወደ ምግብ ምናምን ጉዳይ ይሄ አሁን በአካል ወዳለ ጉዳይ መመለስ አንችልም አሉ። ተመልከቱ እስኪ ምን ብሎ እንደሚናገር ጴጥሮስ ሐዋርያት ሥራ ምዕራፍ 6 ላይ ጴጥሮስ ሲናገረው ቃሉን እንደዚህ ይለዋል። 12ቱም ደቀ መዛሙርት ሁሉንም ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። የእግዚአብሔርን ቃል ትተን ማዕድን ማገልገል የሚገባ ነገር አይደለም። ወንድሞች ሆይ በመካከላችሁ የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ፣ በዚህ ጉዳይ እንሾማቸዋለን። እኛ ግን ይህንን ነው የምፈልገው፣ ለጸሎትና ቃሉን ለማገልገል እንተጋለን አሉ። አሁን መንፈሳዊ ነገር ለብዙ ሰዎች ከጸሎት ውጪ ያለ ፉከራና ሽለላ ሆኗል። ከጸሎት ውጪ ያለ የሃይማኖት ስም ቤተ ክርስቲያን መመላለስ ሆኗል። ወገኖቼ ልክ እንደ ሌሎች ሃይማኖቶች እኛ ወንጌል አማኞችም ቤተ ክርስቲያን ደርሰን መመለስ የሃይማኖታችን መለያ ሊሆን ትንሽ ነው የቀረው። የድሮ ክርስቲያን እኮ የምናውቀው እቤቱ ይጸልያል፣ ያነባል። ሌሊት ተነስቶ አንብቦ ነው የሚወጣው። ሌሊት ተነስቶ ጸልዮ ነው የሚወጣው። ሳይጸልይ አይወጣም ወይ ሳይጸልይ አይተኛም። ጸልዮ ነው የሚተኛው፣ ጸልዮ ነው የሚወጣው። ተሰብስበው በ group ይጸልያሉ። የጸሎት ቡድን አለ፣ የቤተሰብ ጸሎት አለ። ጸሎት ሕያውነት ነው፣ ልምምድ አለው። የአሁን ጊዜ ክርስቲያን ግን normal አኗኗር ነው የሚኖረው። Church በሳምንት 2 ቀን ይሄዳል። ከዛ ውጪ ባለው ስራውን ሲሰራ ጠዋት ተነስቶ ከእንቅልፉ ብድግ ብሎ ሄዶ ምናምን ነው። Normal ኑሮ ነው የሚኖሩ፣ normal ድርጊት ነው የሚያደርጉት። ስለዚህ ምንድን ነው ያለው? ምንድን ነው ስርዓቱ? ምንድን ነው አካሄዱና አሰራሩ? መንፈሳዊነት እንደዚህ ነው። መንፈሳዊነት እንዴት ነው የሚተረጎመው? ወገኖቼ መንፈሳዊነት ስንተረጉመው ወይም መንፈሳዊነትን ስናየው ጴጥሮስ እዚህ ጋር ሲናገር ሁለት ነገሮችን አስቀመጠ። የእግዚአብሔር ቃልና በጸሎት እንተጋለን። የእግዚአብሔርን ቃልና በጸሎት ወገኖቼ፣ በጸሎት ነው የመንፈሳዊነት ስርዓት በሩ።
አሁን ጸሎት ነው የሚያስፈልገን። አሁን የጸሎት መንፈስ ነው በምድራችን ላይ ሊገለጥ ያለው። የእግዚአብሔር ኃይል ሊመጣ ስለሆነ፣ የእግዚአብሔር መለኮታዊ መገለጥ፣ የሪቫይቫሉ መገለጥ፣ የክርስቶስ ኢየሱስ የበረከት ጉልበት ሊመጣ ስለሆነ አሁን በስፍራ ሁሉ የሰው ሁሉ መንፈስ የሚነቃቃው ለጸሎት ነው። ሰለቸኝ፣ ደከመኝ፣ እንዲህ መንፈሳዊ ነገር ብዙ ሞከርኩ አልቻልኩም የሚል ሁሉ አሁን ይነቃቃል። አሁን ትነሳሳላችሁ። ምክንያቱም ጸሎት የእምነት የድርጊት ተግባር ነው። አንድ ሰው በእግዚአብሔር ፈዋሽነት ታምናለህ ከተባለ ምን ያደርጋል? ፈውስ ያለ ይኖራል? አይኖርም። ይጸልያል። እጁንም ይጭናል፣ ራሱም ቢሆን ይጸልያል። አንድ ሰው እግዚአብሔር ታምራት ያደርጋል ብሎ ካመነ፣ ፀሐይን አቆማታለሁ ብሎ ካመነ ምን ያደርጋል? ይጸልያል። ወገኖቼ፣ አንድ ሰው እግዚአብሔር ነገዬን ይለውጣል፣ ነገ በሕይወቴ የተለወጠ የታላቅነት ቀን ይሆንልኛል ብሎ ካመነ ምን ያደርጋል? ይጸልያል። ምክንያቱም ጻድቅ በመልካም ቀን ይጸልያል፣ ክፉ በመጣ ጊዜ ወደ እርሱ አይቀርብም ይላል። ወደ እናንተ ክፉ ማይቀርበው እናንተ አስቀድማችሁ ስለምትጸልዩ ነው። ቀድሞ የጸለየ ሰው ነገውን ዛሬ ይዋጀዋል፣ ነገውን ዛሬ ያድናል። ስለ ነገው ዛሬ ይዋጋል፣ ይለውጣል። ወገኖች፣ በደንብ አድርጋችሁ understand ማድረግ አለባችሁ። ሕይወታችሁ በትክክል የተለወጠ የመለኮት አጀንዳና ክብር ያለበት እንዲሆን ከፈለጋችሁ ብቸኛው የመንፈሳዊነትና የእምነት ድርጊት ጸሎት ነው። ጸልዩ። መጽሐፍ ቅዱሱ ጸልዩ፣ ሳታቋርጡ ጸልዩ ይላል። ጌታ ኢየሱስ እኮ ጸልዩ ሲል እምነታችሁ operate የሚያደርገው በጸሎት ስለሆነ ነው። ጸሎት ውስጥ ነው ፈውሳችሁ ያለው። ጸሎት ውስጥ ነው ስልጣናችሁ ያለው። ጸሎት ውስጥ ነው። መጽሐፍ ቅዱስ ሲናገር ይሄን ተራራ ተነቅለህ ወደ ባህር ተተከል ቢል ማንም ያለው ይደረግለታል ቢል ነው የሚለው። ይሴ የስልጣን የአዋጅ ጸሎት አለ፣ የንስሐ ጸሎት አለ፣ የምልጃ ጸሎት አለ፣ የምስጋና ጸሎት አለ። የተለያዩ የጸሎት አይነቶች፣ የውጊያ ጸሎት አለ። የተለያዩ የጸሎት አይነቶች አሉ። የበረከት ጸሎት አለ። መጽሐፍ ቅዱሳችን ውስጥ የተቀመጡ በተለያየ ጊዜ በተለያየ ሁኔታ ሰዎች የጸለዩት ጸሎት አለ። እነኛ ጸሎቶች ሁሉ በአይነት በአይነታቸው ወደ መለኮታዊ መገለጥ ተግባር ሲመጡ ማለት ነው። እናንተ የመለኮት የመገለጥ ተግባር በሕይወታችሁ ላይ የሚታየው የሚገለጠው በእምነት act ስታረጉ ነው። አመንኩ ስለዚህ ተናገርኩ ስታዙ ነው ተራራው የሚነሳው። በምን ውስጥ ነው የምታዙት? ዝም ብላችሁ ካፌ ቁጭ ብላችሁ ነው የምታዙት? በቃ የሆነ ነገር ይሆናል ብላችሁ ነው የምታዙት? አይደለም። በጸሎት ነው የምናዘው። በመሰዊያችን ላይ በህሊናችን አይተን በእምነት ቃል አውጀን በቤታችን ሆነን አውጀን። ለምንድን ነው እግዚአብሔር በቀንና በሌሊት ሕግህን አስባለሁ አሰላስላለሁ፣ በዛን ጊዜ መንገዴ ይቀናል ይከናወናል የሚለው? ያ ህሊናህ ውስጥ የእግዚአብሔርን ቃል እያሰላሰልክ የእግዚአብሔርን ቃል እያሰብክ ሳለ መንገድ ይከናወናል፣ መንገድ ያፈራል፣ መንገድ መልካም ይሆናል። አይናችሁ ተከፍቶ ማየት አለባችሁ። አይናችሁ ተከፍቶ የመለኮትን ስርዓት መለማመድ አለባችሁ። አይናችሁ ተከፍቶ የእግዚአብሔርን ስለ እናንተ የተናገረው የተስፋ ቃል እንዲገለጥ እንዲሰራ። ለምን እግዚአብሔር በመዝሙር 2 ላይ ለምነኝ አሕዛብን ለርስት ወገኖችን ለግዛት እሰጥሃለሁ ለምን ይላል? ለምነኝ እኮ ነው ያለው። እግዚአብሔር ለምንድን ነው እንድትጸልዩ የሚፈልገው? ምክንያቱም የተስፋ ቃላችሁ ወደ መሆን የሚመጣው በጸሎት ውስጥ ነው። በጸሎት ውስጥ ነው አሸናፊ የምትሆኑት። በጸሎት ውስጥ ነው ርስታችሁን የምትይዙት። መጽሐፍ ቅዱሳችን ምንድን ነው የሚለው? አስተውላችኋል? መጽሐፍ ቅዱሱ የሚለውን በአንዳች ነገር አትጨነቁ፣ በእግዚአብሔር ፊት በልመናና በጸሎት በምልጃ አስታውቁ እንጂ ይላል። ልመናውም ምልጃውም ጸሎቱም አንድ ነው። ወደ እግዚአብሔር ሕልውና ገብተን በመንፈስ በሚሆን መሰጠት በእግዚአብሔር ፊት የምንጸልይበት ሚስጥር ነው። ስለዚህ መጸለይ የእምነት ድርጊት ነው። መጸለይ መንፈሳዊ ተግባር ነው።
መጸለይ መንፈሳዊ ስልጣንን መጠቀም ነው። መጸለይ የመለኮትን ሐሳብ በምድር ላይ ማንቀሳቀስ ነው። መጸለይ የተስፋን ቃል መውረስ ነው። አሃ፣ ያልጸለያችሁበትን የተስፋ ቃል እንዴት አድርጋችሁ ነው የምትወርሱት? መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ጳውሎስ ተይዞ ሲናገር እንደዚህ አለ። 12ቱ ነገድ አለ ቀንና ሌሊት ወደዚህ ተስፋ ለመድረስ ሲጸልይ ነበር አለ። ወደ መሲሁ የኪዳን ተስፋ፣ ወደ መሲሁ የሕይወት ኪዳን ለመድረስ 12ቱ ነገድ ቀንና ሌሊት፣ ወገኖቼ፣ አባቶቻችን ሲማልዱ ሲጮሁ የተስፋ ቃል ወዴት ነው? የነገርከንን አድርግልን። ታስታውሳላችሁ? ይሁዳና ጴጥሮስ ልዩነታቸው ምንድን ነው? ጴጥሮስም ክዷል፣ ይሁዳም ሸጦታል። መጽሐፍ ቅዱሳችን ሲናገር ግን ጴጥሮስ ጸለየ፣ ንስሐ ገባ፣ መንፈሳዊ ድርጊት አደረገ። እግዚአብሔር ልቡን መለሰለት። እግዚአብሔር መልካም መንገድ ሰጠው። መልካም ሁለተኛ ዕድል በሕይወቱ ተፈጠረ። መጸለይ ብቻ ነው የሚያዋጣችሁ። ሌላ ምንም አማራጭ የላችሁም። የጸሎት መንገድ የአሸናፊነት መንገድ ነው። አምናለሁ የሚል ሰው ጸልያለሁ ማለቱ ነው። እግዚአብሔር ይሰራል የሚል ሰው ጸልያለሁ ማለቱ ነው። ታምር ይሆናል የሚል ሰው እጸልያለሁ ማለቱ ነው። የታመመ ሰው አለ፣ እጸልያለሁ ነው። እግዚአብሔር ዝናብን በምድሪቱ ላይ ያዘንባል፣ እጸልያለሁ ነው። እግዚአብሔር ፖለቲካውን ያስተካክላል፣ እጸልያለሁ። እግዚአብሔር ኢኮኖሚያችንን ይፈውሳል፣ እጸልያለሁ። ስለዚህ you have to pray፣ መጸለይ አለባችሁ። ምንም ሌላ አማራጭ የላችሁ፣ መጸለይ አለባችሁ። ይሰራል ብላችሁ ካመናችሁ ጸልያለሁ ነው። እናንተ እጃችሁን አጣምራችሁ ቁጭ ብላችሁ እግዚአብሔር ይሰራል፣ እግዚአብሔር እንደዚህ ነው አይባልም። ለምን? መጽሐፍ ቅዱሳችን እስጢፋኖስ የተገደለለት በድንጋይ ወግረው ሲገሉት ምንድን ነው የሚለው? በጸሎት የተጉ አስክሬኑን ወስደው ቀበሩት ይላል። በጸሎት የተጉ ናቸው። ለምንድን ነው ሌላው የዛ ዕለት ተሰደዱ ይላል። ወደ ደማስቆ ተሰደዱ፣ ወደ ምናምን ተሰደዱ፣ ወደ አንጾኪያ ሄዱ፣ ወደ ብዙ ቦታ ሄዱ ይላል። ወገኖቼ፣ መጽሐፍ ቅዱሳችን ሲናገር በየቤቱ ሰው እየተያዘ እየተደበደበ ሲወጣ ዋናው ድንጋይ ወገራ የነበረበት ቦታ ላይ ግን እየዘመሩ ተሸክመውት ሄደው ቀበሩት። ምን ማለት ነው? በጸሎት የተጋ ሰው በመከራ ውስጥ ክፉ አያገኘውም፣ ወደ እሱ አይቀርብም። ኢየሱስ ጌታ ነው። ሐናን ታስታውሷታላችሁ? የሚያጉረመርም ይመስል ልቧ ያዘነባት ሴት ነኝ አለች። ይኸውላችሁ፣ ይሄ እንደዚህ በግድ የሚፈነቅል ጸሎት ብዙ ጊዜ በሕይወቴ ላይ አይቻለሁ። ለአንዳንድ ለሀገር መሪዎች ምናምን ስጸልይ አንዳንድ ጊዜ ከውስጤ እንዲህ ፍንቅል ብሎ የሚወጣ ነገር አለ። የሆነ ነገር ይመጣብኛል። ወገኖቼ፣ የምልጃ መንፈስ፣ የመንፈሳዊ ኃይል መለቀቅ፣ እነኚህ መንፈሳዊ ስልጣኖች ናቸው። መንፈሳዊ ልምምዶች ናቸው። ያለ ጸሎት መንፈሳዊነት የለም። ያለ ጸሎት እምነት አይሰራም። አንድ ሰው በእምነት እንዲህ የሆነ በእምነት ነው የምኖረው፣ በ faith ነው ምናምን ብትለኝ፣ faith without prayer is powerless. Prayer without faith is not work። አይሰራም። Religion ነው። ስለዚህ ሁለቱ አብረው ነው የሚሄዱት። ታምናለህ፣ ትጸልያለህ። በመንፈስ ትሆናለህ፣ ትጸልያለህ። ጸሎትህ መንፈሳዊና የመንፈስ ኃይል አለው። ስለዚህ ማንም ሰው የመጸለይ ሐሳብ በልቡ ሲመጣ መንፈሳዊ ነገር እያደረገ እንደሆነ ማመን አለበት። ማንም ሰው የእምነትን ድርጊት ማድረግ ፈልጋለሁ ካለ መጸለይ መጀመር አለበት። ማንም ሰው በክርስትና በሕይወት እኖራለሁ ካለ የጸሎት ሰው መሆን አለበት። ማንም ሰው የሚቀጥለው ዘመኔ የአሸናፊነት፣ የድል፣ የተስፋ፣ የልምላሜ ይሆናል ካለ መጸለይ አለበት። አንድ ቀን አይደለም የምንጸልየው። መንፈሳዊነታችን አንድ ቀን አይደለማ። ሁል ጊዜ እንጸልያለን። ሁል ጊዜ ጌታ ኢየሱስ ሳታቋርጡ ጸልዩ አለ። ለምን? ለምሳሌ አሁን በእያንዳንዱ ቀናችን ውስጥ እንፈተናለን፣ እንወድቃለን፣ እንነሳለን፣ እንታመማለን፣ በዚህ እንላለን፣ እንዲህ እንላለን። የተለያየ ነገር ይገጥመናል አይደለም? በእያንዳንዱ ቀን ውስጥ ፈተና አለ ማለት ነው። ጌታ ኢየሱስ ግን ምን እንዳለ ታውቃላችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። ፈተናው የሚሸነፈው ወይንም የሚወድቀው ፈተናው እናንተን ድል ማይነሳው ተግታችሁ የምትጸልዩ ከሆነ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ። ኢየሱስ ጌታ ነው። መንፈሳዊ ድርጊት ጸሎት ነው። የእምነት ስራ ጸሎት ነው። ጸሎት በመንፈስ ዓለም ላይ በልብህ ያለውን እምነት መግለጥ ነው። በዚህ ዓለም የሚደረጉ የህይወት ስርዓቶች ሁሉ በጸሎት ይለወጣሉ። በሚቀጥለው ቀን የለውጥ ጸሎት ማለት ሁሉን የሚለውጥ የጸሎት ኃይልና ሚስጥር የሚለውን ከአባቶቻችን እያየን እንማራለን። ሻሎም።